ኢትዮጵያ ግንኙነቷን የሚያጠናክሩ ዘርፈ ብዙ የሁለትዮሽና የትብብር ስምምነቶችን ታደርጋለች። አሁንም በማድረግ ላይ ያለችው ይህንኑ ነው። ከኤርትራ ጋር የተደረገውን ጨምሮ በመንግስት ጥሪ መሰረት ወደ ሀገር ውስጥ ከገቡ የፖለቲካ ኃይሎች ጋር የተደረጉ ስምምነቶችንም ለዚህ በማሳያነት መጥቀስ ይቻላል። ሆኖም ስምምነቶችን አደረግን ከማለት በዘለለም በወቅቱ ዝርዝር መረጃ ለሕዝብ እንዲደርስ ከማድረግ አንጻር ችግር አለ በሚል ጥያቄዎች ይሰነዘራል።
በተለይ በመንግስትና በተቃዋሚዎች መካከል ሊነሱ የሚችሉ እንትኖች ዝም ብሎ የጓዳ ስምምነት ብቻ ከሆነ ስራ ላይ ለማዋል ያስቸግራል። ለምሳሌ ጥሩ ምሳሌ ኦነግና መንግስት ምን እንደተስማማ ለምሳሌ አናውቅም። ሀገር መግባታቸውን አውቃለሁ። ትልቁ ችግር እኔ ምን ተስማምቶ ገቡ፣ ምን ተነጋግሮ ገቡ፣ ማን ማንን ገባ፣ ከተነጋገሩት፣ ከተስማሙት፣ ምን ካደረጉት፣ ማም ከዛ ሸሸ።
ብሔራዊ ጥቅምን ለመጠበቅ በሚስጥር የሚያዙ ስምምነቶች ቢኖሩም የስምምነቶቹን ምንነትና እንዴትነት መግለጹ ግን በሕዝብ ዘንድ ሊደርስ የሚችለውን መደናገር ያስቀራል። በትጥቅ መፍታት ጉዳይ ከኦነግ ጋር ተያይዘው የሚነሱ ጥያቄዎችን ዋቢ በማድረግ የተደረገው ስምምነት ምን የሚል ነበር በሚል ሲጠየቅም ከርሟል። ከኤርትራ ጋር በሳዑዲ አረቢያ የተደረገውን ስምምነት ግልጽነት ላይ አሉባልታዎች ይናፈሱ እንደነበርም የቅርብ ጊዜ ትዝታችን ነው። ስለዚሁ ጉዳይ የተጠየቀው የውጭ ጉዳይ ሚኒስቴር ግን ከመረጃ ክፍተት ካልሆነ በስተቀር ከሕዝብ ተደብቆ የተደረገ ምንም አይነት ስምምነት የለም ይላል። የተደረጉ ስምምነቶች ሁሉ በየጊዜው መገለጻቸውን በመጠቆም
የውጭ ጉዳይ ሚኒስቴር ከአገሮች ጋር ስምምነትን የሚፈርመው በጠራራ ፀሐይ ነው። እየተነገረ እየተዘመረ አገር አውቆት ፀሐይ ሞቆት በድብቅ አይደለም ስምምነት የሚፈረመው። የኢትዮጵያን ጥቅም በተመለከተ በድብቅ የሚፈረም ምንም ስምምነት የለም። ከዛ ውጭ በመደበኛ የገለጻ ፕሮግራማችን ላይ ለመገናኛ ብዙኃን ትንተና እንዲሰሩበት፣ ዜና እንዲሰሩበት እንሰጣለን እና የተደበቀም የተሸሸገም ስምምነት የለም።
ከተለያዩ በትጥቅ ትግል ላይ ከነበሩ ቡድኖች ጋር የተደረጉ ስምምነቶችን በተመለከተም መረጃ ከመስጠት የተቆጠበው ሚኒስቴሩ ቀደም ሲል የተጠቀሱትን ስምምነቶች ቀዳሚ አጀንዳ በማድረግ መግለጫዎችን ስሰጥ ነበር ብለዋል።
ኤርትራ ውስጥ የተፈረሙ ስምምነቶች የኦነጉም የኦብነጉም በግልጽ የሚታወቁ ናቸው። የመገናኛ ብዙኃን እንዲያውቁት በዕለቱ በዛኑ ቀን ሰጥተናል። ስለዚህ የቀረበው አስተያየት ትክክለኛ አስተያየት አይመስለኝም።
በጀርመን ፍራንክፈርት ከኢትዮጵያ የዲያስፖራ አባላት ጋር የተወያዩት ጠቅላይ ሚኒስትር ዶክተር አብይ አህመድም ከየትኛውም አካል ጋር የተደረጉ ስምምነቶች ሁሉ ለሕዝብ ግልጽ የተደረጉ ናቸው ሲሉ መናገራቸው የሚታወስ ነው።